ሰላም ጤና ይስጥልኝ የአዋጭ ቤተሰቦች፣ የህብረት ስራ ማህበራችን ወቅታዊ ዜና ይዘንሎ ቀርበናል። አዋጭ በ2014 ዓ.ም መጀመሪያ ሩብ ዓመት ለአራት አባላቱ የብድር ህይወት መድን አገልግሎት ሽፋን ሰጠ። አዋጭ የገንዘብ ቁጠባና ብድር መሰረታዊ ህብረት ስራ ማህበር በ2013/14 ዓ.ም በመጀመሪያው ሩብ ዓመት ከህብረት ስራ ማህበራችን ብድር ወስደው በተለያዩ ምክንያቶች ከዚያ ዓለም በሞት ለተለዩ ለአራት ተበዳሪ አባላት በህብረት ስራ ማህበሩ የብድር ህይወት መድህን አገልግሎት አማካኝነት የነበረባቸውን 592,025 ብር ከ25 ሳንቲም ቀሪ ዕዳ ሙሉ ለሙሉ በመክፈል ቁጠባቸውን ለህጋዊ ወራሾቻቸው አስረክቧል። የአዋጭ አነስተኛ የብድር ህይወት መድህን አገልግሎት ከዕዳ ሀሳብና ጭንቀት ነፃ እንዳደረጋቸው እንዲሁም በቀጣይ የተረጋጋ ህይወት መምራት እንዲችሉ እንደጠቀማቸው በህብረት ስራ ማህበሩ የብድር ህይወት መድህን አገልግሎት ሽፋን የተሰጣቸው የሟች አባላት ቤተሰቦች የገለጹ ሲሆን በአገልግሎቱም የተሰማቸውን ስሜት እንደሚከተለው ገልጸዋል።
ይሄን ነገር ስንበደር ከእናንተ የተሻለ ነገር እንሰራለን ብለን ነበረ። በሚገርም ሁኔታ እንደ ድርጅት ያው ትልቅ ያው ትርፋማ መሆን ነው እናንተ የምትፈልገው፣ እኛም ደግሞ ሰርተን መለወጥ ነው የምንፈልገው። ግን እንዲህ አይነት ክስተት ሲመጣ ደግሞ እንዲህ አይነት ነገር አይቻልም እና በጣም አመሰግናለሁ ድርጅቱን በሙሉ፣ እግዚአብሔር ይስጥልኝ ነው የምለው።
ማስታወሻ አለኝ ያዋጭ፣ እሱም በጣም ምንም ማድረግ አይቻልም። ግን አሁንም ቢሆን ቤተሰብነትን አንተ ከአዋጭ አንርቅም። እንደ ሁላችንም ቤተሰባዊ ማድረግ ነው ሀሳባችን።
ደስ የሚል በጣም ትልቅ ውለታ ያለው መስሪያ ቤት እንኳን ለእኛ ለሌላ ሰው ትምህርት የሚሆን ነው። ይሄ ቀላል ነገር አይደለም። በርቱ ማለት ራሱ አንድ ትልቅ ውለታ ነው። ከእዳው ማጋለውን አይዞ ማለቱ ራሱ ትልቅ እንደ እግዚአብሔር ቤት ነው የማመሰግነው።
Dirjiitiin kunis abaalii kana warri taatanis
ህብረት ስራ ማህበሩን ከጠቅላላ አባላትና ሰራተኞች ጭምር እግዚአብሔር አብዝቶ ይባርካችሁ፣ ጨምሮ ጨምሮ ይስጣችሁ፣ ከዚህ በላይ ትልቅ ደረጃ ላይ ያደርሳችሁ። እጅግ በጣም ትልቅ ደስታ ተሰምቶኛል። ከዚህ በላይ የተሰማኝ ስሜት ለመግለጽ ቃላት ያጥረኛል።
የህብረት ስራ ማህበሩ የኢንሹራንስ ክፍል ባለሙያ የሆኑት አቶ ታሪኩ ማስረሻ እንደጠቀሱት ከሆነ በህብረት ስራ ማህበሩ የህይወት መድህን አገልግሎት ሽፋን አማካኝነት ብድራቸው ሙሉ ለሙሉ የተሸፈነላቸው አባላት በኮቪድና በሌሎች ተፈጥሯዊ አደጋ ህይወታቸው ያለፈ ተበዳሪ አባላት መሆናቸውን ጠቅሰዋል።
የዚህ የብድር መድን አገልግሎት አባላቶች ብድር ወስዶ በሚጠቀሙበት ወቅት ስጋት እንዳይደርስባቸው፣ ይህን ብድር እንዴት እንመልሳለን፣ ቤተሰቦች አደጋ ቢደርስባቸው እኛ ህይወታችን ቢያልፍ ለሚመጣው risk ምንድን ነው መፍትሄ የሚለው ነገር እንዳያስጨንቃቸው የአነስተኛ መድን አገልግሎት ይሰጣል ማለት ነው። ይሄ አገልግሎት እንግዲህ ብዙዎችን እፎይታ ሰጥቷል እስከዛሬ። ለምሳሌ 2013 በጀት ዓመት ላይ ብንመለከት ከ1.2 ሚሊዮን ብር በላይ የብድራቸውን እዳቸውን ሰርዞላቸዋል በዚህ አገልግሎት ማለት ነው። ከዚህ ውጪ በቁጠባ መልክ ያስቀመጡትን ገንዘብ ከ300 ሺህ ብር በላይ ለወራሽ ቤተሰቦች በውርስ መልክ አውርሶ ከብዙ ችግር የገላገላቸው ነው። ከኢንሹራንስ company ዎች ባልተናነሰ መልኩ እዚህ ህብረት ስራ ማህበራችን ውስጥ ካሳ በመክፈል እየተሰራ የተቆየበት ሁኔታ ነው ያለው። እንግዲህ ወላጅ አባት ወይ እናት ተበዳሪ የሆነ ሰው ከዛ ቤተሰብ ውስጥ ህይወቱ ሲያልፍ የማጽናናት ስራ ሄደን እንሰራለን። ያለን ግንኙነት እንዲቀጥል እናደርጋለን። ያንንም የምናደርገው ቤተሰብ ውስጥ ሂዶ የማጽናናት ስራን በመስራትና ቤተሰቦቻችሁን አይዟችሁ ቀጥሉ፣ ከኛ ጋር ቆጥቡ፣ ያላችሁን ቆጥባችሁ ደግሞ ተበድራችሁ ነገ ቤተሰባችሁን የምትመሩበትን ሁኔታ እንፈጥራለን የሚለውን ነገር ተነጋግረን ቤተሰቦቻቸው ከህብረት ስራ ማህበሩ ጋር እንዲቀጥሉ እናደርጋለን ማለት ነው። ያም በስፋት እየተሰራ ይገኛል።
የአዋጭ አነስተኛ የብድር ህይወት መድህን አገልግሎት አባላት የብድር መመለሻ የውል ስምምነት ጊዜው ሳይደርስና ብድራቸው ከፍለው ሳያጠናቅቁ በአደጋም ሆነ የተፈጥሮ ሞት በሚያጋጥማቸው ጊዜ በውሉ መሰረት ለሚቀረው ቀሪ ብድር ከነወለዱ የሚከፍሉበትን ሁኔታ በማመቻቸት የተበዳሪ ቤተሰቦች ብድሩን ለመመለስ የሚደርስባቸውን ጫና የሚያስቀር፣ በቀጣይ በተረጋጋ ሁኔታ ኑሯቸውን እንዲመሩ ለማስቻል ታስቦ እየተሰጠ የሚገኝ አገልግሎት ነው።
የመስሪያ ቤቶቻችሁን ሰዎች በሙሉ ተቋማችሁን እግዚአብሔር ያክብርልን። እዚህ ድረስ መጥታችሁ ሀዘናችንን እንደዚህ በጣም ይሄ ቀላል ነገር አይደለም። ውስጣችን more ደግሞ እንድትገቡ ነው የሚያደርገውና በጣም እግዚአብሔር ያክብርልን፣ እናመሰግናለን።
እግዚአብሔር ይስጣችሁ ይላሉ። እግዚአብሔር ያክብራችሁ። እዚህ ድረስ መጣችሁ ይህንን ተሸክማችሁ ይህንን አበባ ዳቦ ይዛችሁ መምጣት ራሱ ትልቅ ነገር ነው። ትልቅ በዓላችን ነው። አሁንም አዋጭ በአዋጭ ስም ስላመጣችሁልን አዋጭ አሁንም ትልቅ ሁኑ። እግዚአብሔር ያክብራችሁ፣ ይደጉ።
ልጃችንም ወንድማችንም አባላችንም የነበረ ነው። በህይወት በመለየቱ በጣም አዝነናል። ጥልቅ የሆነ ሀዘን ተሰምቶናል።
አባሉ በነበረበት በህይወት ዘመኑ የቆጠበውን ቁጠባ ለቤተሰቡ ይመልሳል። ስለዚህ እንግዲህ አንቺም እህቴ እሱም ወንድሜ ህጋዊ ወራሾቹ ለሆነ ሰው ዛሬ እዚህ መጥተን እሱን ለማበርከት እና የተሰማንን ሀዘን ደግሞ ለመግለጽ ነው የመጣ ነው።
በተያያዘ ዜና በያዝነው ሩብ ዓመት በተለያዩ ምክንያት ከዚህ ዓለም በሞት ለተለዩ 9 የህብረት ስራ ማህበራችን ቆጣቢ አባላት በህይወት ዘመናቸው በህብረት ስራ ማህበራቸው የቆጠቡትን 235,138 ብር ከ67 ሳንቲም ቁጠባ ለህጋዊ ወራሽ ቤተሰቦቻቸው ተመላሽ አድርጓል። ውድ የህብረት ስራ ማህበራችን አባላት እንዲሁም የህብረት ስራ ቤተሰቦች በሙሉ፣ የህብረት ስራ ማህበራችን በየጊዜው ለተከታዮቹ የሚያዘጋጃቸውን ዜናዎች፣ ሌሎች መረጃዎችን ለመከታተል እንዲሁም ያሉትን ገንቢ ሀሳብና አስተያየት ለመስጠት ይረዳው ዘንድ የህብረት ስራ ማህበራችን የማህበራዊ ትስስር ገጾችን like፣ follow፣ subscribe በማድረግ እንድትከታተሉ እንጋብዛለን።